ዛሬም ደግሞ ወገኖች እግዚአብሔር ጠብቆን ይህን ቀን ስለሰጠን እግዚአብሔርን እናመሰግናለን። ባለፈው የጀመርነው የቀኖና ትምህርት፣ መጽሐፍ ቅዱሳዊ ቀኖና፣ ዛሬም እንቀጥላለን ማለት ነው። በተለይ የእግዚአብሔርን ቃል ስናጠና ምክንያቶች ስላሉና ሕይወት ስለሚሆንልን ነው። ባለፈው የአዲስ ኪዳን ቀኖናን ጀምረን ነበረ ያቆምነው። አንድ ቃል አነብና ጸልዬ ወደ ትምህርታችን እንገባለን። በተለይ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ አንድ ሰው የእግዚአብሔርን ቃል ሳይሰማ በመቅረቱ እና መስዋዕት በማቅረብ እግዚአብሔርን ቃሉን ሳይሰማ እርሱ የሚፈልገውን ለማድረግ የሞከረን ሰው እግዚአብሔር ምን እንደተናገረ አነብና እግዚአብሔር ጆሮአችንን፣ ልቦናችንን፣ ሀሳባችንን፣ መንፈሳችንን ለቃሉ እንዲከፍትልን እንጸልያለሁ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን ብሎ ይጠይቃል። እነሆ መታዘዝ ከመስዋዕትነት ማዳመጥም ከአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርት ኃጢአት፣ እልከኝነትም ጣዖትንና ተራፊንም እንደ ማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። እግዚአብሔር ረድቶን የእግዚአብሔርን ቃል እንድንማር እድል አግኝተናል። የእግዚአብሔርን ቃል መናቅ እጅግ በጣም አደገኛ እንደሆነ የእግዚአብሔር ቃል የሚመክረን ሳኦል በመጨረሻ የእግዚአብሔርን ቃል ንቆ በመስዋዕት ተማምኖ እንደቀረበና ነገር ግን ነቢዩ ሳሙኤል ያደረገው ነገር ከእግዚአብሔር ተቀብሎ በቃ አንተ የእግዚአብሔርን ቃል ንቀሃልና ንግስና ተወስዷል አለው። እግዚአብሔር ከዚህ ክፉ ነገር ይጠብቃል። ለቃሉ ክብር እንድንሰጥ እግዚአብሔር ይርዳል። ቅዱስና የተፈራህ፣ ሁል ጊዜ በቃልህ የጸናህ፣ ተናግረህ የምታደርግ፣ ኪዳን ገብተህ ከኪዳንህ ፈቀቅ የማትል፣ የምንወድህ የምናከብርህ፣ በዙፋኑ ስር ሆነን ሁል ጊዜ ቃልህን የምንመገብ ባሪያዎችህን ዛሬም እግዚአብሔር ሆይ በውስጣችን ያለው እግዚአብሔር ሆይ ለእኛ ረብ የሌለው ነገር እግዚአብሔር ሆይ የማይጠቅም ነገር ከውስጣችን እንዲነቀል፣ እግዚአብሔር ሆይ መልካሙ ቃልህ ደግሞ በውስጣችን እንዲተከል ዛሬም በግሩም ምክርህ ስለምትመክረን እናመሰግናለን። ቀሪው ጊዜና ሰዓት ደግሞ ፈጽሞ ለክብር ይሁን። ሁሉን በምድርና በሰማይ ከምድርም በታች ባስገዛው ስም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው የጀመርነው ትምህርት ላይ በተለይ ስለ ዕብራውያን መልእክት ቀኖናዊና ተቀባይነት ያገኘው መጽሐፍ ጸሐፊው ሙሉ በሙሉ ጳውሎስ መሆኑን በማመን እንዳልነበረ እና ከዚህ ይልቅ ከሰው አንጻር ጸሐፊው እግዚአብሔር ራሱ እንደሆነ በዚህ ዘመን ያሉ አማኞች እያሳመነ በመሄድ ላይ እንዳለ ሁሉ የጥንቷ ቤተክርስቲያን አንባቢያንም አሳምኖ መሆን አለበት። ስለዚህ የክርስቶስ ግርማዊ ክብር በዕብራውያን መልእክት ገጾች ውስጥ በደማቁ ስለሚያንጸባርቅ ይህ መጽሐፍ ከልብ የሚያነብ ማንኛውም አማኝ መጽሐፉ በቀኖና ውስጥ ስለመገኘቱ ጥያቄ ሊያቀርብ አይችልም። ባለፈው አንስቼዋለሁ። በጣም ጥልቅ የሆነና የብሉይ ኪዳንን ሐሳብና የእግዚአብሔርን አጀንዳ የሚዳስስ መጽሐፍ ስለሆነ ቀኖና ውስጥ መኖር እንዳለበት እንድናስተውል ነው። ይህም ወደ ቀኖና ማዕከላዊ ጥያቄ ያመራናል። ምን አይነት ጥያቄ? አንድ መጽሐፍ በቀኖና ውስጥ እንዲካተት መለኮታዊ ደራሲ መጽሐፉ በሙሉ አስፈላጊ ነው። መለኮታዊው ደራሲ፣ መለኮታዊ ደራሲን እንግዲህ ደጋግመን ስለተናገርን ቃልን የሚሰጥ እግዚአብሔር ነው። ደግሞ የሚጽፉ ደግሞ ሰዎች እግዚአብሔር እድልና ፈንታ የሰጣቸው ሰዎች ናቸው። እንግዲህ የመጽሐፉ ቃሎች በሰው በኩል የተጻፉ የእግዚአብሔር ቃል ከሆነ የጥንቷ ቤተክርስቲያን በሐዋርያት አመራር መጽሐፉን እንደ ቅዱስ መጽሐፍ ክፍል ቆጥራ በተለይ ቅድም ያነሳነው መጽሐፍ ካቆየች ይህ መጽሐፍ በቀኖና ውስጥ ይካተታል ማለት ነው። በተለይ በብሉይ ኪዳን ላይ በዕብራውያን ላይ ብዙ ክርክሮች ስላሉ፣ ነገር ግን መጽሐፉ ቃሎች የእግዚአብሔር ቃል ካልሆኑ መጽሐፉ በቀኖና ውስጥ አይካተትም። ይሄ ደግሞ በእግዚአብሔር መንፈስ የሚመሩ ሰዎች ይህን ተግባር ስለሚያከናውኑ ነው። መጽሐፉ የተጻፈው በማን ነው? በሐዋርያት ነው የሚለው ጥያቄ በጣም አስፈላጊ ነው። ይሄ ማለት ምክንያቱ ክርስቶስ ቃሉን በሙሉ መለኮታዊ ስልጣን ኖሯቸው እንዲጽፉ ችሎታ የሰጠው ለማን ነው? በአዲስ ኪዳን በቀዳሚነት ለሐዋርያት ነው። ይሄ እንግዲህ ጽሑፉ በአንድ ሐዋርያ መጻፉ ከታወቀ ሙሉ በሙሉ መለኮታዊ ስልጣን እንዳለው ወዲያውኑ ያረጋግጣል ማለት ነው። ይሄ በመሆኑ ሐዋርያት የቅዱስ መጽሐፍ ክፍል ሆነው እንዲቆዩ ያስተማሯቸው ጽሑፎች የጥንቷ ቤተክርስቲያን ምንም ሳታቅማማ ወዲያውን እንደተቀበለቻቸው ይታወቃል። እንግዲህ ይህን ስንል በሐዋርያት በቀጥታ ያልተጻፉ የአዲስ ኪዳን ጽሑፎችን የሉም ማለታችን አይደለም። ክርስቶስ በጥንቷ ቤተክርስቲያን ውስጥ ቃሉን እንዲጽፉ ችሎታ የሰጣቸው ሌሎችም ሰዎች እንደነበሩ ያሳያል። መጽሐፍ ቅዱስ 1500 ዓመት የፈጀ መጽሐፍ ሆኖ ከተሰባሰበ በኋላ ውስጡ ያሉትን ጸሐፊዎች ስንፈትሽ እግዚአብሔር አሰራር ነው። በጊዜው የእርሱ ሕዝብ የነበሩት እግዚአብሔር ሰው ሲያምፅ የግድ ለሱ አርማ፣ ለሱ ምልክት፣ የእሱን ገዢነት፣ መሪነት፣ ጀሆቫ ጃይራ ሰጪነት፣ እነዚህን ሁሉ ለማሳየት አንድ ሕዝብ መርጧል። የጀመረው አብርሃምን መረጠ። አብርሃምን አንድ ቤተሰብ አደረገ። ከዛ ከአንድ ቤተሰብ አልፎ በልጅ ልጁ 12 ቤተሰብ አደረገ በያዕቆብ አማካኝነት። ከዚያ በኋላ ያንን ሕዝብ በመጨረሻ በዳዊት አማካኝነት መንግስት አደረገው። በዛ መንግስት አማካኝነት ብዙ የእግዚአብሔር ድንቅ ስራዎች እየተሰሩ እንዲቆዩና እግዚአብሔር ማን እንደሆነ በተለያዩ እግዚአብሔር ሰዎች ከሙሴ ጀምሮ የእግዚአብሔር ማንነት በዛ ህዝብ ተገለጠ፣ ሌላውም ህዝብ እንዲያይ ማለት ነው። ስለዚህ እግዚአብሔር በብሉይ ኪዳን በጥንቷም ቤተክርስቲያንም ውስጥ ያሉ ቃሎች እንዲጻፍ ችሎታ የሰጣቸው ሰዎች በተለይ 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 ክርስቶስ የመጨረሻውን ኪዳን፣ ባለፈው እንዳልኩት ከአምስቱ ኪዳኖች የመጨረሻው ኪዳን ኢየሱስ ክርስቶስ የመጨረሻውን ጽዋ ለሐዋርያት አንስቶ ይሄ ለእናንተ የሚፈስ የአዲስ ኪዳን ደሜ ነው ብሎ ከተናገረ በኋላ ይሄ ደም እግዚአብሔርና ሰውን፣ ሰውና ሰውን በመስቀሉ ካስታረቀና በትንሣኤው ጉልበት በአብ ቀኝ ሰዎች ኢየሱስ አዳኝ መሆኑን ሲቀበሉ እንደገና ደግሞ መዳን በእርሱ ብቻ እንደሆነ ሲያውቁ፣ ይሄንን እንዲያውቁ ደግሞ እግዚአብሔር በቃሉ ሰዎች እንዲያምኑና ከዚያም በኋላ ግንኙነታቸው ከእግዚአብሔር ጋር እንዲሆን በሰዎች ውስጥ ቅዱሱ መንፈስ አልፎ ቃሉን እንዲጽፉ አደረገ። ሌሎች ነበሩ ስንል ቅድም እንዳልኩት 40 ሰዎች ናቸው የጻፉት። ከ40ዎቹ 39ኙ ቅድም ያልኳችሁ ከአንድ ሰው እስከ መንግስት ድረስ የደረሰው የእስራኤል ሕዝብ ውስጥ በተለይ የአይሁድ ጸሐፊዎች 39 ሲሆኑ አንዱ ጸሐፊ ብቻ የግሪክ ሰው ያውም ዶክተር ሉቃስ እንደሆነና ሌሎቹ ግን አይሁዶች እንደሆኑ እናውቃለን። ምክንያቱም ከሕጉ ጋር ይኖሩ ስለነበረ። እነዚህ ሰዎች በመንፈስ ቅዱስ ምሪት አማካኝነት ምን አድርገዋል? የእግዚአብሔር የራሱ የሆነ ቃሎችን በመጽሐፍ ቅዱስ የቀኖና ክፍል ውስጥ የሚካተቱ እንዲጽፉ መንፈስ ቅዱስ ይህንን አድርጓል። በእነዚህ ሁኔታዎች ነው የጥንቷ ቤተክርስቲያን የትኞቹ ጽሑፎች የእግዚአብሔር ቃል ባህሪ እንደያዘ ወይም እንደነበራቸው የመለየት ስራ ነበረባት። እንግዲህ ይህን ስንል የጥንቷ ቤተክርስቲያን የዕብራውያንን መልእክት ሌሎች በቀጥታ በሐዋርያት ያልተጻፉ መጽሐፍትን የእግዚአብሔር የራሱ ቃሎች እንደሆነ አድርጋ መቀበል መቻሏ አያስደንቅም፣ ሊያስደንቀንም አይገባም። ምክንያቱም ሁሉም ከዚያ በኋላም እንዲሰባሰብ ያደረገ፣ እንዲጻፍ ያደረገ፣ እንዲነገር ያደረገ፣ እነዚህ historical background ያለው፣ የጊዜ ቀመሩ ያልተሳሳተ፣ ቦታ፣ ጊዜ፣ ሁኔታዎች ፍጹም እውነት የሆኑትን ነገር የእግዚአብሔር መንፈስ ለሰዎች እየመራ መጻፉ እንዲጽፉ ማድረጉ እግዚአብሔር ለዚህ ለቃሉ ትልቅ ስፍራ ስለሚሰጥ ብዙም በዕብራውያን ላይ የምናነሳቸው ጥያቄዎች የሉም ማለት ነው። እንግዲህ በአጠቃላይ ግን ጌታ ኢየሱስ ክርስቶስ በተለይ በተለይ ብዙውን ጊዜ ሰዎችን በበጎች ይመስላቸዋል። In fact በግ ታሪኩን ብትመለከቱ በጣም የሚገርም ነው። አሁን እባብና ጊንጡን ትረግጣላችሁ ይላል። እባብ መርዝ አለው። መርዙ venom ነው የሚባለው በእንግሊዝኛ። የመርዝ ደግሞ መከላከያ antivenom ይባላል። ይህንን ታውቁ ይሆን? በበጎች እግር ውስጥ ነው የሚገኘው ይሄ antivenom፣ የመርዝ መከላከያ በእንስሳዎች እግር ላይ ነው የሚገኘው። እነዚህ በምድር ያለውን እየረገጡ የሚሄዱ የእግዚአብሔር ሰዎችም antivenom አላቸው፣ እባቡን የሚረግጡበት። ምንድን ነው የሚረግጡበት? ዮሐንስ 10:27 ላይ ጌታ ኢየሱስ ምንድን ነው ያለው? በጎቼ ድምፄን ይሰማሉ ብሎ ነው የተናገረው። ድምፁን የሚሰማ፣ እነዚህ በጊዜው የነበሩትም ጸሐፊዎች ድምፁን የሚሰሙ፣ አድርጎ የሚላቸውን የሚያደርጉ ነበሩ። በመግቢያ ላይ ያነበብኩት ሳሙኤል ቃሉን አልሰማም። አቅጣጫውን ቀይሮ ስብና እና አጋግን ደብቆ አስቀመጠ። እግዚአብሔር ስለ ቃሉ ታማኝ ስለሆነ እንዳንጠራጠረው፣ እንድናውቀው፣ አውቀነውም እንድንከተለው ይህንን ዘላለማዊ ቃል በሕያው መንፈሱ በሰዎች በኩል እንዲጻፍ አድርጓል። ስለዚህ የተለያዩ ምክንያቶችን በማቀናጀት፣ ይኸውም ሁሉም የሐዋርያትን ምስክርነት፣ ከሌሎች መጽሐፍ ቅዱስ ጋራ ያላቸውን ስምምነት፣ በአብዛኛው አማኞች ዘንድ ቃሎቹ የእግዚአብሔር እስትንፋስ እንዳለባቸው የሚሰጠውን አስተያየት በመጨበጥ በእርግጥ ጽሑፉ በሰዎች አማካኝነት የተጻፈ ነው፣ የእግዚአብሔር ቃል እንደሆነ በቀኖና መጽሐፍ ውስጥ መካተት እንዳለበት መወሰን ለጥንቷ ቤተክርስቲያን የማይቻል ነገር ተደርጎ ሊታሰብ አይቻልም፣ አይገባም። የጥንቷ ቤተክርስቲያን ታስታውሱ እንደሆነ በሐዋርያት ሥራ ላይ ሲጀመር ጅማሬዋ ላይ አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ ስለነበራቸው፣ መከፋፈልም ስላልነበረ፣ የሚመራውን መንፈስ ቅዱስ ስለነበረ፣ ይህንን የእግዚአብሔር ቃል የትኛው ነው፣ ሰዎች ደግሞ በስሜትና በፍላጎት በመጠማት የጻፉት ከእግዚአብሔር መንፈስ ውጪ የትኛው ነው ብሎ ለመለየት ቤተክርስቲያን፣ የጥንቷ ቤተክርስቲያን አያዳግታትም ነበር ማለት ይቻላል። እንግዲህ ጽሁፎች በጥንቷ ቤተክርስቲያን የተለያዩ ቦታዎች በሚሰራጩበት ጊዜ ቤተክርስቲያን ለብዙ ዘመን በዚህ ሂደት መጠቀሟና ከነዚያ የእግዚአብሔር እስትንፋስ አለባቸው ከተባሉ ጽሁፎች አንዱንም ሳታስቀር፣ ይህ የሰው ሀሳብ አይደለም፣ የእግዚአብሔር ቃል ያልሆኑትን ደግሞ አንዱንም ሳትጨምር በመጨረሻ ላይ ሙሉ በሙሉ ትክክለኛ ወደሆነ ውሳኔ መምጣት መቻሏ አጠራጣሪ ተደርጎ መታየት የለበትም። ብዙ speculation ኖች አሉ። ብዙዎች ብዙ ጽሁፎችን ሊጽፉ ይችላሉ። Still አሁን በሀገራችን ከ66ቱ መጽሐፍ ውጭ ሌሎቹ መጨመር አለባቸው ተብሎ በዚህ በ2000 ዓመተ ምህረት በኋላ ከመጽሐፍ ቅዱስ ማህበር ያፈነገጠ አጻጻፍ እንደተጻፈ ይታወቃል። ነገር ግን አሁን ይሄ ልክ አይደለም ብለው የሚሟገቱ ይሄ እዛው ቤተ እምነት ውስጥ ያሉ ሰዎች እንደተነሱ የምናይበት ጊዜ ነው። እንግዲህ ይህንን እያየን በተለይ በ367 ዓመተ ምህረት የተጻፈው የአትናቴዎስ 39ኛ የፋሲካ ደብዳቤ ዛሬ በእጃችን የሚገኙ 27 አዲስ ኪዳን መጽሐፍት ዝርዝር በትክክል ይዟል። አትናቴዎስ እነዚህን ሰብስቦ ይህንን ደብዳቤ አዘጋጅቶ ዛሬ በእጃችን የሚገኘውን የአዲስ ኪዳን መጽሐፍ እንድናገኝ አድርጓል። በተለይ በምስራቅ የሜዲትራኒያን ዓለም ውስጥ ባሉት አብያተ ክርስቲያናት ዘንድ ተቀባይነት ያገኘ እነዚህ መጽሐፍ ዝርዝር ነው፣ 27ቱ መጽሐፍት ዝርዝር። ይሄ እንግዲህ ከ30 ዓመት በኋላ በ397፣ ማለት የመጀመሪያው 367 ላይ በአትናቴዎስ የተጻፈው፣ ከ30 ዓመት በኋላ የካርቴጅ ጉባኤ ከሜዲትራኒያን በስተምዕራብ የነበሩ አብያተ ክርስቲያናት በመወከል ምን ተደርጓል? ከሜዲትራኒያን በስተምስራቅ ከነበሩት አብያተ ክርስቲያናት ጋራ በእነዚያው የቅዱሳት መጽሐፍ ዝርዝር ላይ ምን ተደርጓል? ስምምነት ተደርጓል። በምዕራቡ በምስራቁም ማለት ነው። ይሄ እንግዲህ ዛሬ በእጃችን የሚገኘው የመጀመሪያው ቀኖና እነዚህን የመጀመሪያዎችን ምን የያዘ ነው? መጽሐፍት ዝርዝር የያዘ ነው። በቀኖና ላይ የሚጨምሩ ሌሎች ጽሑፎች መጠበቅ ይገባናል ወይ ብለን ደግሞ ራሳችንን መጠየቅ ያስፈልጋል። ምክንያቱም በተለያየ ምክንያት የሚጨምሩም አሉ፣ የሚቀንሱም አሉ። በተለይ በመጨረሻው የመጽሐፍ ቅዱስ ክፍል በራእይ ምዕራፍ 22 ላይ በጣም የከበደ የእግዚአብሔር ቃል አለ። ይሄም መቀነስና መጨመር የሚያስከትለውን ነገር፣ የሚያስከፍለውን ዋጋ እዛ ላይ ይናገራል። ስለዚህ በአጠቃላይ የዕብራውያን መጽሐፍ የመጀመሪያው አረፍተ ነገር ይህን ጥያቄ ከትክክል የታሪክ እይታ አንጻር ያስቀምጠዋል። ዕብራውያን መጽሐፍ ስንመለከት ምንድን ነው የሚለው? ይህም ከቤዛነት ታሪክ እይታ አኳያ ሲሆን እንዲህ ይላል። ቤዛነት ዕብራውያን ምዕራፍ 1 1 እና 2፣ እግዚአብሔር ከጥንት ጀምሮ ይላል፣ ወደኋላ ይሄዳል። በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረው በልጁ ለእኛ ተናገረ። ሃሌሉያ። ወገኖቼ፣ ቅዱሱን የእግዚአብሔር መንፈስ ምን ያህል እንደምናከብር አላውቅም። በውስጣችን ይህንን የክርስቶስ ፍቅር የሚገልጥ ሕያው ቃል፣ እግዚአብሔር በልጁ የተናገረውን ቃል፣ ወንጌልን እንድንሰማ ያደረገ እግዚአብሔር ለዘላለም ክብሩን ይውሰድ። በዚህ ቃል ላይ እንድንጠራጠር ሰይጣን ትልቁ አጀንዳው፣ ትልቁ ስራው ምን እንደሆነ ታውቃላችሁ? የጥርጣሬ ዘር ወደ አእምሯችን መዝራት ነው። ካለው የ post modernism ወይም ድህረ ዘመናዊነት እንቅስቃሴ ጋር በተለያየ መንገድ ሾልኮ ወደ እግዚአብሔር ቤት እየገባ የሁላችንም ሐሳብ ወደ አንድ መንገድ ያስኬደናል። የሁላችንም ጽሑፍ ልክ ነው። ለእውነት እናዋጣ። ስለዚህ ብዙሃነት ያስፈልገናል ይልና እንደገና ተቃራኒ የሆነ ነገር እኔ የምለውም ልክ ነው፣ አንተ የምትለውም ልክ ነው፣ የየራሳችን እውነት አለን፣ absolute የሆነ truth የለንም የሚለውን ነገር በማምጣት በራሳችን ሐሳብ እንድንነዳ የሚያደርግ፣ ከዚያም አልፎ ተርፎ ደግሞ ሃይማኖት የግል ነው። የፈለኩትን ዛሬ አንዱ ጋር ሄጄ ማምለክ እችላለሁ፣ ነገ ሄጄ አንዱ ጋር ማምለክ እችላለሁ። ምን ለማድረግ መሰላችሁ? ይሄንን በዚህ መጨረሻ ዘመን ሁሉን ወራሽ ባደረገውና ዓለማትን በፈጠረው በልጁ ለኛ የተናገረውን ቃል ከህይወታችን ውስጥ ለመንጠቅ፣ በዚህ ላይ አቅጣጫ የሌለሽ መነሻችንና መድረሻችንን የማናውቅ፣ ዛሬ ሌላ እንድናስብ ነገ ሌላ እንድናስብ የሚያደርግ ይሄ የክፉ ዘር ነው። ከዚህ ክፉ ዘር እግዚአብሔር ይጠብቀን። እንግዲህ በጥንት ጊዜ በነቢያት አስቀድሞ የመነገሩና በኋለኛው ጊዜ ደግሞ እግዚአብሔር በልጁ መናገሩ አነጻጽረን ስንመለከት እግዚአብሔር በልጁ መናገሩ ለሰው ልጆች የንግግሩ ማጠቃለያ እንዲሆን፣ በዚህ ደግሞ በማጠቃለያው ላይ በቤዛነት ታሪክ ዘመን እርሱ መገለጥ ኢየሱስ ተገልጦ ለሰው ልጆች የመጨረሻውና ታላቅ መሆኑን የሚያሳስበን ነው። ምክንያቱም አሁን ወደኋላ ሄደን ቅድም ያየነው በመጨረሻ ማጠቃለያ መደምደሚያ አሁን እየታሰረ ጉዳይ ነው። የምንጨምርበት አይደለም፣ የምንቀንስበት አይደለም። እዚህ ጋር የምታዩት በልጁ አማካኝነት የተሰጠው መገለጥ ልዩ የሆነ ታላቅ ታላቅ የሆነ በብሉይ ኪዳን ከነበረው ከማንኛውም አይነት መገለጥ እጅግ በጣም የላቀ መሆኑን ነው። በዕብራውያን መልእክት በተለይ ምዕራፍ 1ና ምዕራፍ 2ን በተደጋጋሚ በአጽንኦት ይህንን ገልጾታል። ስለዚህ ይህንን በተለይ እነዚህን ሁለት ምዕራፎች አጥብቃችሁ እንድታነቡ በጌታ ፍቅር አደራ እላችኋለሁ። መቼም እግዚአብሔር ለኛ ወደኛ ይሆን ዘንድ በማን በኩል መጣ? በመጨረሻው ዘመን ቃል በሆነው ስጋ ሆኖ በእኛ ውስጥ ባደረው በኢየሱስ ክርስቶስ መጣ። እነዚህ እውነታዎች በሙሉ እግዚአብሔር በክርስቶስ የሰጠው መገለጥ ማብቂያ እንዳለውና አንድ ጊዜ ከተጠናቀቀ ደግሞ ሌላ የሚጠበቅ እንደሌለ የሚያመለክቱ ናቸው። የማይደገሙ ታሪኮች አሉ። አንዳንድ ጊዜ ታሪክ ራሷን ትደግማለች ተብሎ ይባላል። No፣ ኢየሱስ ዳግም በበረት አይወለድም። ኢየሱስ ዳግም አይተፋበትም። ኢየሱስ ዳግም አይገረፍም። ኢየሱስ ዳግም አይሰቀልም። ኢየሱስ ዳግም ወደ መቃብር አይሄድም። ኢየሱስ ሕያው ነው። ኢየሱስ ከዚህ በኋላ በክብር ይመጣል። ልጆቹን ሊወስድ በፍርድ ወንበር በነጩ ዙፋን ሊቀመጥ ይመጣል። መደምደሚያችን ኢየሱስ አጠናቆታል። ስራውን ሰርቶ ጨርሷል። እንድንበት ዘንድ ከሰማይ በታች የተገለጠልን እርሱ ብቻ ነው። እርሱ ቃል የነበረው በእግዚአብሔር ዘንድ የነበረ የተገለጠው ኢየሱስ ነው ማለት ነው። እንግዲህ ይህ ሆኖ በክርስቶስ አማካኝነት ስለተሰጠው ስለዚህ መገለጥ የምንማረው ከየት ነው ብለን ራሳችንን መጠየቅ ያስፈልጋል። ይህን ጥያቄ የምንጠይቅበት ምክንያት አዳኛችን ኢየሱስ ክርስቶስ በወንጌል የተገለጠው፣ በጣም የሚገርመው ነገር እኮ አንድ ነገር አለ።
ስለ ክርስቶስ ስለ መሲህ ተብሎ ነው እንጂ ኢየሱስ ክርስቶስ የተገለጠው። ኢየሱስ የሚለው ቃል እንኳን በአዲስ ኪዳን ነው የተገለጠው። ለነቢያት እንኳን አልተገለጠም። ኢየሱስ ስሙንም ኢየሱስ ትለዋለህ ተብሎ በመልአኩ የተነገረው በአዲስ ኪዳን ነው። የአዲስ ኪዳን ጽሑፎች ስለ ክርስቶስ ምንድን ነው የሚናገሩት? የቤዛነት ስራ ነው። በተለይ አንድ ሶስተኛው የወንጌል አካላት በሙሉ የሚናገሩት ስለ መጨረሻው የክርስቶስ ሞትና ስቃይ፣ ዕዳ መክፈል እና ደግሞ ሞትን አሸንፎ ስለመነሳትና ስለማረጉ ነው። ስለዚህ የቤዛነት ስራው የመጨረሻ ስልጣናዊ የሆነውን እንዲሁም የተሟላ ሐሳብ የያዘ ግንዛቤ ይሰጠናል። ሐዋርያትና የቅርብ ጓደኞቻቸው የክርስቶስን ቃሎችና ስራዎች ሲገልጹ ሙሉ በሙሉ በመለኮታዊ ስልጣን፣ የእሱን መለኮታዊ ስልጣን ጠብቀው አክብረው የሚላቸውን ሰምተው ነበር። መቼም የእግዚአብሔር ሰው መጀመሪያ መስማት መናገር አለበት። ከሰማ በኋላ የሰማውን ቃል መኖር አለበት። ሲኖር ሁለት አይነት መናገር ይመጣል። አንደኛ በሕይወቱ ይናገራል፣ ሁለተኛ ደግሞ ቃሉ እንደሚል በልብህ ብታምን በአፍህ ብትመሰክር ስለሚል ሰው ድኖ ይህን ደስታ፣ ይህን ፍቅር፣ ይህን ሰላም በሕይወቱ ተዋህዶት ለሌሎች የማይናገር ከሆነ የመለኮታዊ ስልጣን በውስጡ የለም ማለት ነው። ስለዚህ ወገኖች የአዲስ ኪዳን ሐዋርያት እንዲሁም ከእነርሱ ጋር ቅርበት የነበራቸው ስልጣን የተሰጣቸው ጓደኞቻቸው ጽሑፎች እንዴት እንደተጠናቀቁ ማሰብ ያስፈልጋል። ሁለት ጊዜ አይደለም፣ አንድ ጊዜ ነው የተጠናቀቁት። ከዚህ ጋር የሚመጣጠን መለኮታዊ ስልጣን ያለውና የሚጨመር መጽሐፍ የለም። መቀነስ፣ አንዳንዶች መጨመር፣ አንዳንዶች ደግሞ ከዛ ያለፈ ደግሞ ቃል አውጥተው በቃሉ ስፍራ መተካት፣ ማጣመም፣ እነዚህ ሁሉ የመሳሰሉት ነገሮችን እያሸነፈ ይሄ ሕያው የሆነ የእግዚአብሔር ቃል ወደኛ የመጣበት እርሱ ጸሐፊው መንፈስ ቅዱስ ስላለ በሰው ፈቃድ የመጣ አይደለም። ስለዚህ መጽሐፍ ቅዱስ የሚናገረው በአጠቃላይ ስለ ክርስቶስ ሕይወት፣ ሞትና ትንሣኤ እንዲሁም በሁሉም ዘመናት ውስጥ ለሚኖሩ አማኞች የሚሰጠው ትርጉም ምን እንደሆነ እግዚአብሔር እንድናውቅ የሚፈልጋቸው ነገሮች የመጨረሻ መረጃ ሁሉ በጽሁፍ መልክ እግዚአብሔር ለእኛ ሰጠ። በቅርብ ቤተሰቤ ውስጥ አንዷ ልጅ እንደዚህ አለች። ስለ ትምህርት አነሳችና በቃ ሰለሞንን ሳነበው አንድ ነገር አየሁ፣ በልብ ያለ ነገር አለች። ምንድን ነው? እማራለሁ፣ በምድር የሚሆኑትን ነገሮች አደርጋለሁ፣ ግን መማር፣ ማደግ፣ ማግባት፣ መውለድ፣ ከዛ በኋላ ማርጀት፣ መሞት፣ እኔ እንደዚህ ሆኜ ማለፍ አልፈልግም። ሰለሞን ብዙ ነገር አግኝቶ even ድንጋይ ልክ እንደ ድንጋይ ወርቅ በተቆጠረበት መንግስት ውስጥ ሲኖር ከዛ ደግሞ ፍላጎቱን ለማሟላት በምድር ላይ ያለ ነገር ሁሉ የዓለም ጠቢባን ሁሉ እስከሚያደንቁት ሄዶ አለች። መጨረሻ ላይ ከፀሐይ በታች አዲስ ነገር የለም አለ። እና ይህን የተረዳሁት አለች ከፀሐይ በላይ አዲስ ነገር አለ ማለት ነው። ስለዚህ ያኛውን ነው የምፈልገው አለች። ስትለኝ አንድ ነገር አልኳት። ወገኖች በደንብ አድምጡ። ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ እንደዚህ ብሎ አለ።
ዕብራውያን የለመዱት ጸሎት አለ። ያንን ጸሎታቸው በሙሉ ሐዋርያት የነበሩት አይሁዶች ስለነበሩ እንዴት እንደምንጸልይ አስተምረን ብለው አስጨነቁት። ሲሉት እንደዚህ ብሎ አስተማራቸው። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ደግሞ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም የት ትሁን? በምድር ትሁን። የእግዚአብሔር ፈቃድ እውነተኛ በሆነ ቅዱሱ መንፈሱ ያለበት ይሄ እዚህ እግዚአብሔር ቃል በራሱ በቃሉ ውስጥ ነው ያለው። ከቃሉ ውጪ የወጣ ነገር የለውም። ስለዚህ በምድርም ፈቃዱ አለ። የእግዚአብሔርን ፈቃድ በምድር ስንኖርም የምናከናውናቸው ብዙ ነገሮች አሉ። ስለዚህ በሁሉም ዘመናት ለምንኖር ለእኛ አማኞች የሚሰጠው ትርጉም እግዚአብሔርን እንድናውቅ፣ እግዚአብሔር የሚፈልጋቸውን ነገሮች ምን እንደሆነ መረጃ አግኝተን ያንን ደግሞ መንፈስ ቅዱስ አብሮት ሰጥቶን አቅጣጫ የሚሰጠን ስለሆነ ይሄ ቃል canonized የተደረገው በዚህ መልኩ ነው፣ ወይም ቀኖና አባቶቻችን ያደረጉ። ይሄ ለሰው ልጆች ከእግዚአብሔር የተሰጠ ከሁሉም የላቀ መገለጥ ስለሆነ ይሄ አንድ ጊዜ ከተጠናቀቀ ሌላ የሚጠበቅ ነገር አይኖርም። አንዳንድ ጊዜ እንደወረደ ብለው የሚናገሩ ሰዎች አሉ። እግዚአብሔር ይቅር ይበላቸው። ሌላ ቋንቋ እግዚአብሔር የለውም። ቃሉ ኃይል አለው። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደሚናገረው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ እጅግ የተሳለ ነው። የሰውን ሐሳብ፣ የልብ ስሜትና ሐሳብ፣ ጅማትን፣ ስሜትን፣ ቅልጥምን እስከሚለይ ድረስ ይወጋል ይላል። በጣም የሚገርም የእግዚአብሔር ቃል ብቻ ነው የሰው ልጅ ልብ ከድንጋይ ልብ ወደ ስጋ ልብ ሊቀይር የሚችል የተጠናቀቀ መጽሐፍ፣ ለሰው ልጆች የሚበቃ መጽሐፍ፣ የትኛውም ቴክኖሎጂ፣ የትኛውም የሳይንስ philosophy ሊያሸንፈው ያልቻለ፣ እርሱ የተናገረውን አንዳቸውም የትኛውም መጽሐፍ ላይ ማንም ያልተናገረው። ብዙ ሰው ብዙ ነገር ፈጠራ ብሎ ሊለው ይችላል፣ invent ሊያደርግ ይችላል፣ ሊሰራ ይችላል። እነዚህ ሁሉ በዚህ ከቃሉ ከተጻፉት ውጪ አይደለም። ቃሉ ውስጥ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደሚለው እግዚአብሔር ይላል። ይሄ ልዕለ ኃያሉን ነው የሚጠራው። በመጀመሪያ ብሎ ነው የሚጀምረው። ስለ ጊዜ ነው የሚናገረው። ጊዜ ለእኛ ነው ያለን። የእግዚአብሔር ጊዜ የሚባል የለም። ለእኛ ነው ጊዜ፣ ጠዋት፣ ማታ፣ ሌሊት ምናምን። እግዚአብሔር ሁል ጊዜ ዘላለማዊ ነው፣ eternal ነው። የእሱን ጊዜ undefined ነው። ስለዚህ የእግዚአብሔር ቃል የተጠናቀቀ በውስጡ ቅድም እንዳልኩት መጀመሪያ ጊዜ አለ። እግዚአብሔር ደግሞ ሉዓላዊ ነው። ይህን ስራ የሚሰራው እርሱ ነው። ከዛ ቀጥሎ እነዚህ የምናያቸው ሰማያት ውስጥ በሙሉ፣ ሰማያትን የሚለው ከዋክብቶቹን በሙሉ ያስቀመጠ እግዚአብሔር ነው። ፀሐይ እንዴት ተቀመጠች የሚመልስልኝ ሰው አለ? ከዋክብቶች እንዴት ተቀመጡ የሚመልስ ሰው አለ? ጨረቃ እንዴት ተቀመጠች? እንዴት ቦታው አልተዛባም? ማን ያንጠለጠላት? አንድ ሳተላይት ለማምጠቅ መከራ አይደለም የምናየው? እሱም እኮ የጊዜ ገደብ አለው። እግዚአብሔር እንደፈጠራቸው ከዋክብቶች አይደለም። ምድርን ብሎ ሲል ደግሞ matter ብለው ምድር ውስጥ ያለውን አሁን የምንጠቀምበት ምድር የምትለዋ ነገር መዓት meaning አለ ውስጡ። ብዙ ነገሮች አሉ በውስጡ። እንደው force እንኳን፣ ኃይልን እንኳን ብንመለከት የ nuclear force እዛ ውስጥ አለ። የ magnetic force አለ እዛ ውስጥ።
እንደገና ደግሞ gravitational force ም በምድር ላይ አለ። አሁን እኔና እዚህ ቀረጻ የሚያካሂደው ልጄ፣ ሌሎቻችሁም በየቦታው ቁጭ ብላችሁ የምታዩን ሰዎች፣ ይሄ እግዚአብሔር በስርዓት ያስቀመጠው፣ በቀመር ያስቀመጠው gravitational force ስላለ ነው በስርዓት ቁጭ ብለን ወይም በስርዓት ተራምደን የምንሄደው። አለበለዚያ በአየር ላይ እየበረርን እየተጋጨን ነበር የምንሄደው። አረ እግዚአብሔር ድንቅ ነው። ከዛ እግዚአብሔር የ action አምላክ ነው፣ ፈጠረ ነው የሚለው። እነዚህን እንኳን አጥንተን አልዘለቅንም፣ እንኳን ልንጨምርበት። እነዚህን እንኳን አውቀን አልደረስንባቸው። ስለምንተነፍሰው አየር ጠንቅቀን አውቀናል። ስለዚህ ከፀሐይ ስለሚመጣው ብርሃን ጠንቅቀን አውቀናል። በሰውነታችን አካል ውስጥ ስላለው ስለ አንድ ሴል ጠንቅቀን አውቀናል። በአንድ ሴል ውስጥ ስለሚገኝ 200 ትሪሊየን አተም ቀርቶ ስለ አንዱ አተም ጠንቅቀን አውቀናል። እግዚአብሔር ቃል እኮ ድንቅ ነገር ያለበት ነው። ይህንን ማን ፈጠረ? እግዚአብሔር ቃል እኮ ድንቅ ነው። ይሄ ከተጠናቀቀ ለእኛ የሚበቃንን የእግዚአብሔር ምስጢር የገለጠ ያለቀለትን መጽሐፍ መጨመር መቀነስ፣ በተለይ ከአዲስ ዘመን በኋላ፣ ከአዲስ ኪዳን ዘመን በኋላ ሌሎች ጽሑፎች በመጽሐፍ ቅዱስ ላይ መጨመር እንደማያስፈልግ ነው ቅድም ያነሳነው። በተጨማሪም ዕብራውያን ምዕራፍ 11 ቁጥር 1 እስከ 2 የሚያሳየን ከዚህ የተነሳ ነው። መጽሐፍ ቅዱስ ቀኖና ሆኖ ተዘግቷል ነው። በአጠቃላይ ሌላ የምንጨምርበት ወይም የምንቀንስበት ነገር የለም። ቅድም እንዳነሳሁት እግዚአብሔር ከዚህ ክፉ መርገም፣ ምክንያቱም የእግዚአብሔር ቃል ኪዳን የሚፈጸም ነው። ዓለማትን የፈጠረ ነው። እኛን ያዳነ ነው። ወደ ሕይወት መዝገብ ያስገባ ነው። ዮሐንስ ራእይ ምዕራፍ 22 ከቁጥር 18 እስከ 19 ላይ ቅድም ጠቀስ አድርጌ ያለፍኩትን ቃል እዚህ ጋር ደግመን እስኪ እናንብበው። የዚህም መጽሐፍ የትንቢት ቃል የሚሰማውን ሁሉ አስጠነቅቃለሁ ይላል። ማንም በዚህ ቃል ላይ አንዳች ቢጨምር ይላል፣ እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ የትንቢት መጽሐፍ ከተጻፈው ቃል አንዳች ቢያጎድል እግዚአብሔር በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እድሉን ያጎድልበታል። Wow! በጣም ከባድ ነው። ይህ መጽሐፍ ቀኖና ተደርጎ ያለቀ መጽሐፍ ነው። እነዚህ ጥቅሶች እንግዲህ በቀዳሚነት የሚነገሩት በግልጽ እንደሚታየው የዮሐንስ ራእይ መጽሐፍ በሚመለከት ነው። ዮሐንስ ሁለት ነገር ነበር የሚቀበለው ከእግዚአብሔር። አንደኛው vision ነበር፣ ያይ ነበር። ሁለተኛው ደግሞ አየው ነበር የሚለው። ሁለተኛው ደግሞ ሰማው ነበር የሚለው። Direct ነበር፣ direct ነበር relationship። ይሄ የተጣለ ሰው በፍጥሞ ደሴት ላይ። ይህ መጽሐፍ ዮሐንስ ጽሑፉን እንደዚህ ይላል። የዚህ መጽሐፍ የትንቢት ቃል ነው የሚለው። የዚህ መጽሐፍ የምን ቃል? የትንቢት ቃል ስለ መጨረሻው ዘመን። መቼም የእግዚአብሔር ቃል dynamic ነው። ሁልጊዜ ያለፈውን እውነት የዛሬን ነገን በምድር ላይ እስከ መጨረሻው ድረስ የሚሆነውን ነገር የሚናገር true prediction ያለበት፣ ትክክለኛ prophecy ያለበት እውነተኛ የእግዚአብሔር ቃል። በዚህ ምዕራፍ ቁጥር 7 እና 10 ላይ ይናገራል። ሙሉ መጽሐፍ በራእይ 1:3 ላይ ትንቢት ተብሏል ማለት ነው። የራእይ መጽሐፍ የመጨረሻ መጽሐፍ ምን ተብሏል? ትንቢት ተብሏል ማለት ነው። እንግዲህ በተጨማሪ በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ ይላል የተገለጹ ሐረጎች ዮሐንስ ራእይ መጽሐፍን የሚያመለክቱ ናቸው። Vision ነው፣ የሚታይ ነገር ነው፣ ወደፊት የሚሆን ነገር ነው። ብዙ ጊዜ በዚህ በ normal ትምህርት ላይ አንድ መሪ ራዕይ ያለው visionary መሆን አለበት። እግዚአብሔርም በቃሉ ህዝቡ ራዕይ እንዲኖረው ይፈልጋል። ራዕይ የሌለው ህዝብ ይገለበጣል ስለሚል ይህ መጽሐፍ ስለ ዘላለሙ ቀድሞ ነቢያት አሁን የሚያደርጉት ነገር የሚናገሩት ነገር አየው ነው እኮ የሚሉት፣ ያለፈ ነገር እኮ ነው። እነሱ አይተውት አልፈዋል፣ በቃ already። እኛ ግን ገና የምንጠብቀው እግዚአብሔር አይናችንን ከፍተን ሕያው የሆነውን የእግዚአብሔርን ቃል በጥንቃቄ እንድንመለከት፣ እንደገና ደግሞ በዚህ ቃል ውስጥ የሚጨምሩ የሚቀንሱ እንድንመክር እግዚአብሔር መለኮታዊ ጥበብ፣ እውቀት፣ ማስተዋል ይስጠን። የዛሬው ትምህርታችንን በዚህ አጠናቅቅና ጸልየን እንጨርሳለን። እግዚአብሔር አምላክ ሆይ ስለዚህ ጊዜና ስለዚህ ሰዓት እናመሰግናለን። ስለመከርከን ስለ ሕያው ቃል ተባረክ። ቀሪው ጊዜና ሰዓት ደግሞ ፍጹም ለክብር ይሁን። በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን።